በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት ዘመናትን በዘመናት አሳልፈህ ዓለምን በጥበብህ እየመገብክ እየተንከባከብክ የምትጠብቅ አምላካችን እግዚአብሔር ሆይ ምሕረትህና ቸርነትህ ይቅርታ ተደርጎልን ዛሬ ደግሞ እንዲህ ባለ መልኩ በፊትህ እንድንሆን ስለረዳህን ይህን በዓል እንድናከብር ከያለንበት ስለሰበሰብከን ክብር ምስጋና ውዳሴ ለአንተ ይሆንልን። አምላካችን እግዚአብሔር እስካሁን በነበረው በጸሎቱ በመዝሙሩ ባርከህናል። ስለዚህም ደግሞ እናመሰግናለን። ቀሪው ጊዜ ደግሞ ሀሳብህንና ቃልህን በተለይም መለኮታዊ ፍቅርህ የተገለጠበት የመስቀልን ጉዳይ እንድንወያይ እንድንረዳ ስለረዳህንና በመካከላችንም ስለተገኘህ እናመሰግንሃለን። እንደገናም ደግሞ ለሊቃውንት፣ ለሐዋርያት፣ ለቤተ ክርስቲያን አባቶች የገለጸ መንፈስ ቅዱስ ለእኛም እንዲገልጽልን እንለምንሃለን። ጉባኤውንም እንግዲህ በአንተ አሳልፈን ሰጠን። ክብርና ምስጋና ለተቀደሰው ስምህ ይሁን ዛሬም ዘወትርም ለዘላለሙ አሜን። ክቡር መልአከ ፀሐይ አባ ገብረ ሥላሴ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡር መልአከ ጽዮን የልደታ እና ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም ከዚህ የተሰበሰባችሁ ሊቃውንተ ቤተክርስቲያን፣ ዘማሪያንና ምዕመናን በሙሉ እግዚአብሔር አምላካችን ቸር ስለሆነ ስለ ቸርነቱ ሁልጊዜ የምናቀርበው ምስጋና ነው።
ይወድቃል እንዴ? ዝቅ ላድርገው። ይሄ ግን አሪፍ ነው። የኔ ነውና
የመጀመሪያው ጸሎታችን እግዚአብሔርን እናመሰግናለን። ሁለተኛም ሁላችንም እግዚአብሔር ካልረዳንና የእግዚአብሔር ምሕረት ካልተደረገልን በቀር ደቂቃ እንኳን መቆየት ስለማንችል እግዚአብሔር ምሕረቱን ቸርነቱን እንዲሰጠን ደግሞ ለምነናል፣ እንለምናለን።
ውሰደውና አስጠጋው። አይሰማም አለ። አስጠጋው።
በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔርን እናመሰግናለን። እንደምን አላችሁ?
አስጠጋው።
እንደምን አላችሁ? እንኳን ለ2017 በዓለ መስቀል እንዲሁም ደግሞ አዲሱ ዘመን በሰላም አደረሳችሁ አደረሰን። እንግዲህ ኃይለኛ ብርድ ነው ያለ።
ናቸው አይሰማም።
በጣም አጠር ያለ ትምህርት ነው፣ አጠር ያለ ቃል ነው የማስተላልፈው፣ በጣም አጭር እንደ ትምህርት እንደ ርዕስ አርጌ ለመነሳት የምሞክረው የመስቀሉ ኃይል ሲገለጥ ነው። የመስቀሉ ኃይል ሲገለጥ ሐዋርያው ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል በአንደኛ ቆሮንቶስ። እና ለሚጠፉት ሞኝነት ለእኛ ለምንድነው ወይም ለዳነው ግን የእግዚአብሔር ኃይልና ጥበብ ነው ብሏል። መስቀል በየትኛውም ክርስትና አማኝ ሁሉም ክርስቲያን የተባለ ሁሉ ምልክቱ አድርጎት ይኖራል። የትኛውም ቦታ ብንሄድ ክርስቲያን የተባለ ሁሉ እንደኛ በተለያየ መልክ እንደዚህ አያክብረው እንጂ በየቦታው ቤተክርስቲያን ባለበት ሁሉ የመስቀል ምልክት አለ። ለምንድን ነው እንደዚህ የሆነበት ዋና ምክንያት? የመስቀሉ እንደዚህ በዓለም ባሉ ክርስቲያኖች በአንድ ድምፅ፣ በአንድ አይነት፣ በአንድ ሐሳብ እውቅና እንዲኖረውና ምልክታቸው እንዲሆን ለምን አደረጉት ክርስቲያኖች? ከሚታየው ከዚህ መስቀል ብለን ከምንጠራው በወርቅ የምንስራው፣ በብር የምንስራው፣ በእንጨት የምንስራው፣ በሁሉም ጌጥ የምናወጣለት ምን የተመሰቃቀለ ነገር ስናይ ልባችን፣ አይምሯችን፣ ሐሳባችን ሁሉ የሚሳበው ምክንያቱ ምንድን ነው? ይህንን ምክንያት ተርከን አንዘልቀውም። ግን ባጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በመሰደብ፣ በሐሰት በመከሰስ፣ በመገረፍ፣ በመሰቃየት አጠቃላይ በዚያ ድቅድቅ ጨለማ የሰዎች ክፋት በነገሰበት ጊዜና ቦታ ላይ የተቀበለውን መከራ ነው። አንደኛ በዚያ የመከራ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰቀልበትን ግንድ ተሸክሞ ከመሄዱም በላይ በመስቀያው ቦታ ላይ ሰውነቱ ብጥስጥስ እስኪል ድረስ ተገርፏል። ይህን ሁሉ የምናስብበት ነው።
ይህን ሁሉ ለምን ብለን ስንጠይቅ ፍቅር የሚል ቃል ይመጣልናል። በፍቅር ምክንያት ይህ ተደረገ ይላል። ስለዚህ መስቀልን ስናይ የክርስቶስን መከራ፣ ስቃይ፣ ችግር እናያለን። ግን ደግሞ ከዚያ መከራ፣ ከዚያ ችግር፣ ከዚያ ስቃይ፣ ከዚያ ግርፋት፣ ከዚያ ውርደት፣ ከዚያ የክፉዎች ህብረት በተባበረበት የጨለማ ጊዜ አባት ሆይ ለምን ተውከኝ ብሎ በመስቀል ላይ እስኪጮህ ድረስ የተደረገን ነገር ካሰብን በኋላ የመስቀል ውጤት ደግሞ ሕይወት፣ ፍቅር፣ አንድነት፣ ሰላም ሆኖ እናገኘዋለን። ስለዚህ እነዚህን ነገሮች ስናስብ ሰይጣን በዓለም ላይ የሚጠላው ነገር እንደ መስቀል ያለ የለም። መስቀል በየትኛውም ክፉ ሰዎች በዓለማውያን የተጠላ ነው። እንግዲህ መስቀልን ሁለት ሰዎች በዓለም ላይ ያዩታል። አንደኛው በተቃራኒ ያየዋል፣ ሌላኛው ደግሞ በሕይወት ምንጭነት ያየዋል። እኛ ክርስቲያኖች በሕይወት ምንጭነት ስለምናየው መስቀልን ይሄው ለዘመናት እያከበርነው እንኖራለን። መስቀልን የሕይወት ምንጫቸው ያደረጉበት ምክንያት ክርስቲያኖች ብዙ የተለያዩ ምክንያቶች አላቸው። የተለያዩ ምክንያቶች ይገልጣሉ። በተለይ በመጀመሪያው 100 ዓመት የነበሩት ክርስቲያኖች መስቀል በሁለት በሶስት መንገድ የነሱ ክብራቸው ነበር። አንድ፣ የክርስቶስን ትንሣኤ የሚሰብኩት ከመስቀል የተነሳ ነበር። ሁለት፣ እግዚአብሔር የገለጠውን ፍቅሩን የሚያጣጥሙት በመስቀሉ በኩል ነበር። ሶስት፣ ሌሎችን የሚወዱበት ዋና ምክንያት የይቅርታ ምንጭ የሆነላቸው መስቀሉ ነበር። አራት፣ ይህንን የሚያደርገው መስቀሉ ደግሞ ተአምራዊ ነበር። ሙት ያስነሳ ነበር፣ ለምጻም ያነጻ ነበር፣ አጋንንትን ያባርር ነበር። ከዚህ የተነሳ መስቀል በሌሎች ዘንድ የተጠላ ነበር። ስለዚህ መስቀል የክርስቲያኖች ምልክት ነው ማለት ነው። መለያ ነው ማለት ነው። መመኪያ ነው ማለት ነው። ደግሞ ጠላት የሚጠላው ማህበረሰብ ወይም የሚጠላው ክፍል ወይም የሚንቀው ክፍል ምልክቴ ያለውን ነገር ማጥፋት ግድ ነው። በዓለም ላይ ዛሬ ያለው ይሄ ነው። የሚጠላው ማህበረሰብ ወይም የኔ ተቃዋሚ ነው ያለው ክፍል የሚወደውንና ምልክቱ የሆነውን መለያው የሆነውን ነገር ማጥፋት ግድ ነው። ከዚህ የተነሳ የመጀመሪያው 100 ዓመት አካባቢ የነበረው ተአምርና ድንቅ ነገር የመስቀል ፍቅርና አጠቃላይ አሁን የገለጽኳቸው የክርስቲያን ሕይወት የሚገለጥባቸው በሙሉ በመስቀል ምክንያት ስለነበር ትንሣኤውን ለመስበክም የመስቀሉን መከራ መጀመሪያ ስለሚያደርጉት የሰቀሉትና ተባባሪዎቹ ክርስቲያኖችን ምልክታቸውን ማጥፋት ነበረባቸው ይላል ታሪክ። በዚህም ምክንያት ማጥፋት ብቻ አይደለም፣ መቅበር ብቻ አይደለም፣ ማበላሸት ብቻ አይደለም፣ እጅግ ለአእምሮ የማይቀበለው ሊናገሩት የማይቻል ቆሻሻ ማድረግ ነው፣ ማዋረድ ነው። እንደዚያ ነው የሚያደርጉት፣ ማዋረድ። መስቀሉ ክብር ስለሆነ መስቀሉን የቆሻሻ መጠራቀሚያ አደረጉት። መስቀሉን ጉድጓዳ ላይ አድርገው ያለ የአገሪቱ በሙሉ ቆሻሻ ነገር እዚያ እንዲቀመጥ በአዋጅ ተነገረ። ምክንያቱም መስቀሉ የክርስቲያኖች ምልክት ስለሆነ፣ መስቀሉ ክርስቲያኖች የእግዚአብሔር መለኮታዊ ፍቅር የፈለቀበት ስለሆነ፣ መስቀሉ ዲያብሎስ የወደቀበት የሰላም አደባባይ ስለሆነ፣ መስቀሉ አዋጅ የሰላም አዋጅ የታወጀበት እግዚአብሔርና ሰው ሰውና ሰው የታረቀበት የሰላም አደባባይ የአዋጅ ማወጃ ስለሆነ፣ መስቀሉ የእግዚአብሔር በግ የሆነው ቅዱሱ የእግዚአብሔር ልጅ ኢየሱስ ክርስቶስ የተሰዋበት ገንዳ ስለሆነ መስቀሉ ለዓለም ከባድ ነበር። ስለዚህ መቀበር ነበረበት፣ ተቀበረ። ግን መስቀሉ ቢከበር መስቀሉን በአካል ቢቀብሩት ከምዕመናን ልብ ውስጥ ከሰው አእምሮ ውስጥ ግን አልቀበሩትም። በነገራችን ላይ መንፈስ ቅዱስ በእያንዳንዱ ልብ የመስቀሉን ፍቅር እያቀጣጠለ ሆነ። ከዚህም የተነሳ ቤተ ክርስቲያን በመከራ ሆና የመስቀሉን ፍቅር ትገልጽ ጀመር። መስቀሉን በምልክት ብቻ ሳይሆን በስራ ገለጠችው። ዛሬም ይሄ ያስፈልገናል። ስለዚህ ቅድም የገለጥኩት በሙሉ የመስቀሉ ጥላቻ አሁንም ቢሆን በምድራችን እየተደረገ ነው።
ኦርቶዶክሳዊ የምትለይባቸው ማንኛቸውም ነገሮች በዓላት በመጡ ጊዜ ሰይጣን የሚረበሸው፣ የሰይጣን ወኪሎች የሆኑ ደግሞ ሕዝቡን የሚያንገላቱበት ዋና ምክንያት እነዚህ ነገሮች የቤተክርስቲያን መለያ ስለሆኑ፣ እነዚህ ትልልቅ ነገሮች፣ እነዚህ በዓለም ላይ የሌሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ያሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ የምታከብራቸው ብቻ ሳይሆን የምትመካባቸው የአገሪቱ መለያ ስለሆኑ አገርንና ሕዝብን ኦርቶዶክስን የሚጠላ ማንኛውም ይህንን ነገር ይቃወማል። ማክበሪያ ቦታውን ከማስወገድ ወይም ከመቀማት ጀምሮ መስቀልንና ጥምቀትን ለማክበር የሚወጡ ምዕመናንን እስከ ማዳፋት፣ እስከ ማሰቃየት፣ እስከ ማሰር፣ እስከ መወንጀል፣ እኔ የመረጥኩልህን ልብስ ልበስ እስከ ማለት ብዙ የተለያዩ በዚህ ቃል ልንገልጸው የማንችል አስቀያሚ ነገሮች። አሁን እንኳን እኔና እናንተ እዚህ በነፃነት በሰው ሀገር እያከበር በስምንት በሺህ የሚቆጠሩ ወጣቶች መስቀል እንዳያከብሩ እስር ቤት ውስጥ ናቸው። ስለዚህ መስቀል ዛሬ አልተቀበረም ብለህ አትንገረኝ። መስቀል እኛ ስለያዝነው የመስቀል ፍቅር አልተቀበረም አትበለኝ። መስቀል ቀባሪዎች ዛሬም በምድራችን አሉ። የቤተ ክርስቲያኑን ውበት የሚቀብሩ ከሕንፃዋ ጀምሮ እስከ በዓላቷ ድረስ የምናደርገው ማንኛውንም በቤተ ክርስቲያን ውስጥ የምናከናውነውንም በመስቀል አማካኝነት ይረብሻሉ። ሰይጣን በሰዎች አድሮ ይህንን ያደርጋል። ግን የመስቀሉ ኃይል አሁንም ያሸንፋል። ክብር ለአምላካችን ይሁን። መስቀሉ አሁንም ቢሆን ይገልጣል። አዎ ቀበሩት፣ ለ300 ዓመት ተቀበረ። ግን መጨረሻ ላይ ለቆስጠንጢኖስ ለድሉ ምልክት ሆኖ እሱ ድል ባደረገና ሮማን በጠቅላላ በገዛ ጊዜ የእሱ እናት የሆነችው እሌኒ ያንን የተቀበረ መስቀል አወጣችው። ምክንያቱም ከሰው ልብ አልተቀበረም ነበር፣ አልወጣም ነበርና በሰው ልብ ውስጥ ነበርና። በታሪክ ውስጥ የፈለገ ቢሆን የፈለገ በሰው ልብ ውስጥ ያለን ነገር ቀብረኸው አትቀርም። አረማውያን ቀብረውት አልቀሩም መስቀል። 300 ዓመት ቢቀብሩት እንኳን ምናልባት 6 ትውልድ አልፎ መስቀሉ በሰው ልብ ውስጥ ነበር። እናም ወጣ። መውጣት ብቻ አይደለም፣ እኛም የዚያ መስቀል እድል ተካፋዮች ሆን። አራተኛው ክፍል ወደ ኢትዮጵያ ገባ። ያንን ነው ዛሬም በምድራችን በሌላ ሀገር የሌለ በእኛ ሀገር የምናከብረው በዓለም ላይ የዓለም ቅርስ ተብሎ የማይዳሰስ ቅርስ ተብሎ የተመዘገበበት ዋና ምክንያት መስቀል እዚያ ስላለ ነው። ታዲያ ለምንድን ነው ሌላ ቦታ የማይከበር? ለምን አውስትራሊያ አይከበርም? ለምን ኬንያ አይከበርም? ለምን ሳውዝ አፍሪካ አይከበርም? ምክንያቱም የለማ፣ ካለበት ቦታ ላይ ነው የሚከበረው። ይሄ በመኖሩ ምክንያት ደግሞ ሰይጣን በተለያዩ ስልጣን አለን በሚሉ ነገር ግን ነገ በሚጠፋ ስልጣን የሚመኩ ሰዎች ዛሬም ቢሆን የመስቀሉን ክብር እያራከሱ ይገኛሉ። ግን አሁንም መስቀሉ ያሸንፋል። መስቀልን ተዋግቶ ያሸነፈ የለም። መስቀልን አክብሮ የከበረ እንጂ መስቀልን አዋርዶ የከበረ የለም። ምክንያቱም መስቀል የክርስቶስ አካል እሱ የተሰዋበት የመስዋዕት ገንዳ ስለሆነ መቼም ቢሆን ሊጠፋ አይችልም። መስቀል ክቡር ነው። ለዚህ ነው ተሰብስበን በዚህ ብርድ እንኳን የምንዘምረው። ለዚህ ነው አንድ ላይ ሆነን ዛሬ እግዚአብሔርን የምናከብረው። አዎ እንዳልኳችሁ በኢትዮጵያ ምድር ዛሬ እኔና እናንተ አሁን እዚህ እያከበርን እጅግ በጣም በተለይ በዚህ በደቡቡ በአዲስ አበባ እንኳን በዋና ከተማው እንኳን ምን ያህል ጥድፊያ እንዳለ እኔ የዓይን ምስክር ነኝ። አምና እንዴት እንጨነቅ እንደነበር እናያለን። ዘንድሮ ደግሞ በተለየ መልኩ ከፍቷል። ነገር ግን በሚገርም ሁኔታ ህዝቡ መስቀልን ለማክበር የተባለውን እያደረገ እየተሰደበ እንኳን ወደኋላ አላለም። ዛሬም እኛ ከዚህ ብርድ እንኳን ሆኖ ወደኋላ እንዳላልን። ስለዚህ ክርስቲያን ወገኖቼ የመስቀሉ ኃይል እንደዚሁ ቀላል ነገር አይደለም። ሰዎች ተባብረው የሚቀብሩት ነገር አይደለም። በሕግ እንኳን ወስነው እንቅበረው ቢሉት ከሕግ በላይ የሆነው የመስቀል ፍቅር ይገለጣል። የመስቀሉ ኃይል ሲገለጥ እኛን አንድ ያደርገናል። ህብረተሰባችን ጥንካሬ ይሰጣል። አዎ እምነታችን ደግሞ የዘላለም ሕይወት የወረስንበት ስለሆነ ይሄ ደግሞ ከመመካት አልፎ እንድናከብረው፣ እንድንኖርበት፣ ሕይወታችን እንኳን ልንሰጥለት እንደምንችል ያስገድደናል። ስለዚህ ዛሬ እዚህ የተሰበሰብነው ሁላችን ሁለት ሶስት ነገር እንድናደርግ ጠይቃለሁ። አንደኛ፣ መስቀል የፍቅር ምልክት ስለሆነ የፍቅር ሰዎች እንድትሆኑ እፈልጋለሁ። ሁለተኛ፣ መስቀል የይቅርታ የእርቅ ምልክት ስለሆነ ከልባችሁ የይቅርታ ሰዎች እንድትሆኑ እፈልጋለሁ። ሶስተኛ፣ መስቀል የአንድነት ምልክት ስለሆነ አይደለም ኦርቶዶክሳውያን ሰው የሆነው ሁሉ በአንድነት መውደድና ማፍቀር ግዴታችን ይሆናል። በተለይ ኦርቶዶክሳውያን በዚህ ምድር ያለ ለወደፊት ተለያይቶ ማክበር አስፈላጊያችሁ ነው ብዬ አላስብም። አንድ ላይ ሆናችሁ መንበርን ብታስጨንቁት ምን አለ? አንድ ላይ ሆናችሁ መንበርን አበባ ለምን አታስመስሉትም? ለምን በየቦታው መከፋፈል አስፈለገ? አሐቲ ቤተ ክርስቲያን ከሆነች አንድ ላይ ሆነን ለምንድን ነው በአንድ ላይ 60፣ 70፣ 80 መዘምራን፣ 100 መዘምራን በአንድ ላይ የማይዘምረው? ለምን ሺህ ህዝቦች አንድ ላይ ሆነን እግዚአብሔርን እልል ለምን አንልም? ይሄ የአንድነታችን ምልክት ይሁን። ይሄ የኢትዮጵያዊነታችን ምልክት ይሁን። ይሄ የማይዳሰስ ቅርስ ለምንድን ነው ሜልበርን የማይመዘገበው? ጥምቀት ለምን ሜልበርን አይመሰገንም? አንድ ላይ ሆነን ፖለቲከኞችን መያዝ እንችላለን። ይህን እንድታደርጉ በእግዚአብሔር ስም አደራ እላለሁ። ካህናቱ በዚህ ዙሪያ ላይ መስራት ያስፈልገናል። አንድነት ያስፈልገናል። ሀገረ ስብከትን ማጠናከር፣ እያንዳንዳችን ሰውነታችንን፣ እያንዳንዳችን የአንድነት መንፈስ ሊኖረን ይገባል። ያ ከሆነ ነው ጥንካሬያችን ሊሆን የሚችለው። አንዳችን ብንጠነክር ሌላችን ነገር ልንደክም እንችላለን። ስለዚህ እኩል ሁላችንም መጠንከር አለብን። ሁላችንም በህብረት፣ በአንድነት፣ በሰላም፣ በፍቅር መኖር አለብን። ምክንያቱም መስቀልን ስናከብር እነዚህ ነገሮች መግለጽ አለብን። ይህንን የመስቀሉ ኃይል ሲገለጥ ፍቅር ይገለጣል፣ አንድነት ይገለጣል፣ ህብረት ይገለጣል፣ ሰላም ይገለጣል። የመስቀሉ ፍቅር፣ የመስቀሉ ክብር፣ የመስቀሉ ኃይል በኢትዮጵያ ይገለጥልን፣ በምድራችን ይገለጥልን። አምላካችን እግዚአብሔር በዓሉን የሰላም የፍቅር በዓል ያድርግልን። ስለሰማችሁ እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።